እናንተ በጣም ቅርብ የምትሉትን ሰው አስቡት። በጣም በቃ የአይኔ ማረፊያ ምናምን ብሎ የሚሳሳላችሁን ሰው። የቅያምን ዕለት አህዋል ደግሞ አእምሯችን ላይ በተወሰነ መልኩ ለመሳል ያክል አላህ ስብሓነሁ ወተዓላ እንዲህ ይላል፣ የውመ ተዝሀሉ ኩሉ ሙርዲዓትን ዐማ አርደዓት። እያጠባች የነበረች ሴት እያጠባችው ከነበረው ልጅ የምትዋልልበት ነው፣ የምትረሳው፣ ልጇን ትረሳዋለች። አራስ ሆነ። ወተራ ናሰ ሱካራ ወማ ሁም ቢሱካራ። ሰዎች በጭንቀት ብዛት የሰከሩ ሆኖ ታያቸዋል። Really እኮ ሰክሮ አይደለም፣ ጠጥቶ አይደለም፣ ጭንቀት ነው ያሰከራቸው። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ። አባት ከልጁ፣ ልጅ ከአባቱ የሚሸሽበት ነው። የፊር ወኡሚሂ ወአቢህ፣ ባልና ሚስት፣ ወሳሒበቲሂ ወበኒህ፣ እናት ከልጆቿ ጋር። እንግዲህ ከነዚህ ሰዎች የበለጠ እርስ በርስ ሊቀራረብ የሚችል አካል የለም በዱንያ ላይ። እንዲህ ጭንቅ በሆነበት ሰዓት ላይ አላህ ስብሓነሁ ወተዓላ ስለ ራሱ ማንነት ሲናገር ሂሳብ ነው እንግዲህ ነገሩ ሊቋጭ ነው። አራሕማን የሚለውን ስሙን ይጠቀማል። አዛኝ የሚለውን ስሙ። የውመኢዚን ላ ተንፈዑ ሸፋዓቱ ኢላ መን አዚነ ለሁ ራሕማን። ራሕማን የዛን ቀን ምልጃ የሚገባው የለም አራሕማን የፈቀደለት ሲቀር። ወኸሸዐት ልአስዋቱ ሊራሕማን ፈላ ተስመዑ ኢላ ሀምሳ። ድምፆች በአጠቃላይ ለአራሕማን ለአዛኙ ጌታ ጸጥ አሉ የሚል ነገር እንጂ አትሰማም ይላል። በጆሮ ሀምስ። የውመ የቁሙ ሩሕ ወልመላኢከቱ ሰፈን ላ የተከለሙነ ኢላ መን አዚነ ለሁ ራሕማን። ሰዎችም መላእክቶችም ሰፍ መስመር ሰርተው የሚደረደሩት ጸጥ ብሎ አራሕማን የፈቀደለት ሲቀር ማንም አያወራም ይላል። እና እኔ የገረመኝ እነዚህ ሁሉ ቦታዎች በጣም አስፈሪ የሚባሉ የትንሣኤ ዕለት ክስተቶች የሚያነሱ ናቸው። አላህ ስብሓነሁ ወተዓላን ወደነው ነው ማምለክ ያለብን። በዛን ቀን በዝነቱ እንዲንከባከበን አላህ ስብሓነሁ ወተዓላ አፍቅረ ነው ዩሒቡሁም ወዩሒቡነሁ የሚለው character የእኛ መገለጫ መሆን አለበት። የሚወዳቸው የሚያፈቅራቸው የሚያፈቅሩት።